አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ አሁን አጠገቤ የሚገኘው አብዱልቃድር የተሰኘው ወንድማችን ነው። አብዱልቃድር የሞጣ ተወላጅ ነው። በሞጣ ሱቃቸው ከተቃጠለባቸው እና ንብረቶቻቸው ከወደሙባቸው ግለሰቦች አንዱ ነው። ዛሬ በቢላል መረጃችን ይዘንላችሁ ቀርበናል። ያለውን ስሜት፣ የነበረውን ስሜት፣ ጉዳዩ ሲከሰትባቸው የነበረውን ነገር ያስረዳናል። አብራችሁ ተከታተሉን። አብዱልቃድር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው አብዱልቃድር፣ ያኔ ይሄ የመስጊዶች ሲቃጠሉ እና ሱቅህ ሲቃጠል የነበረው ስሜት እስቲ አስረዳኝ።
ወላሂ ከአቅሜ በላይ ነው፣ ለመግለጽ ራሱ በጣም ይከብደኛል። ምልህ ሁኔታዎቹ የተቀነባበሩ ሰፋ አድርገው ያደረጉት ነገር ነው። እኔ በይዘዋይ ከሳምንት በፊት ሄጄ እዛ አካባቢ ነበር ያለሁት። ጠዋቱን ልመጣ ትኬት ማታውን ነው ይሄ ድርጊት የተፈጠረ። 11 ሰዓት ከ20 አካባቢ እንትን አሉት፣ ጊዮርጊስ ተቃጠለ አሉና ፊሽካ ነፉ። ፊሽካ ማለት ጥይት ተኮሱ። በየአካባቢው በየአካባቢው እየተኮሰ እየተኮሰ መጣ። መስጊዱ እኔ ከላይኛው ከአየር ማረፊያው መስጊድ ነበር ያለሁት። እዛ እንዳለሁ ጊዮርጊስ ተቃጠለ ተባለ። ሆይ ያለ ነው የመጣው ሰው። ምን ልበልህ፣ እኔ መስጊዱ ማትረፍ አልቻልንም። በቃ እኔ ምን እንደምልህ ለመግለጽ ራሱ ያዳግተኛል። 1 ሰዓት ተኩል አካባቢ መግሪብ ሰግደን ነው ከቦ እንደገና ሰው የሰው ምን ልበልህ፣ ሰው ለማለት ይከብድሃል። አንበጣ የአንበጣ ማዕት ነው የመጣብን እንጂ ሰው አይደለም። የሀገራችን ሰው ማለት አልችልም። እኔ የማላውቀው ሰው ነው በአጠቃላይ ያለ የማላውቃቸው በጨለማም ተገና አድርገው ነው የመጡት። ሆን ተብሎ የከተማ አስተዳደሩ፣ የሚሊሻ ዘርፍ ኃላፊ፣ የጸጥታ ዘርፍ ኃላፊ ሁሉም የተቀነባበረ ሴራ ነው የተሰራብን፣ ደባ ነው መግለጽ። እኔ ምን ልበልህ፣ እኔ ወላሂ ሱቃችን ተቃጠለ የሰማሁት 9 ሰዓት ነው። ምንም በእለቱ ዕለት ራሱ ማወቅ አልቻልኩም። እኔ ምን ልበልህ፣ ምን ብዬ ላስረዳህ? ከየት እስከ የት ላስረዳህ? እኔ ኢትዮጵያዊ ኢትዮጵያ ሰላም ናት ሰላም ናት ይባላል። በእኛ ላይ በሙስሊሞች ላይ የእኛን ራሱ በእንትን ላይ ማየት ትችላለህ። የክርስቲያን የተከራየ አለ። ከኛ ፎቅ ራሱ ከተቃጠለ የክርስቲያን አለ። የክርስቲያኑ ምንም አልተነካችም። የኛ የሙስሊሞችም የኔ የታናሽ ወንድሜና ፎቁ የኛ ነው። የትንሽ ወንድሜና የጓደኛችን በሙሉ ንብረታችን የወደመብን።
አንተ መስጊድ ውስጥ በነበርክበት ሰዓት ነው ይሄ ነገር የተከሰተው፣ ይሄ ቃጠሎ የተከሰተው እና ወደ መስጊዱ ሆ ብለው ሲመጡና መስጊዱን ለማቃጠል እሳት ሲያዘጋጁ የነበረ ስሜት ምን አይነት ነበር?
ከመስጊዱ ውስጥ የነበረው ወንድሜ ነው፣ ታላቅ ወንድሜ ኡስታዙ ነው። እሱ እዛ ውስጥ እያለ መጥተው ሲደፉበት ወላሂ ነፍሴን አላወቅኩትም። በቃ እኔ ከዘራ ነው ይዤ የሮጥኩት። ምንም አልተዘጋጀንበት፣ እኛ የተዘጋጀንበት ነገር የለም። ሁሉም ነገር እነሱ የድንጋይ ሩምታና የጥይት በጥይት በመሳሪያ ታጅበው እኮ ነው የመጡት። እኛ ሲቪል ነን፣ እነሱ በመሳሪያ ታጅበው የጥይት ሩምታ እና የድንጋይ ሩምታ ነው ያወረዱብን። ስለዚህ እሱን ታላቅ ወንድሜን ራሱ ከጓደኞች ጋር ሁለት ሶስት ሁነን ነው ተባብረን በመስኮት ነው አሾልከን ያወጣናቸው እንጂ እሳቸውንም እኮ ገለዋቸዋል፣ አላተረፏቸውም። ቢያገኟቸው ራሱ ገለዋቸዋል። ግን አሾልከን በመስኮት ነው ያወጣናቸው። ያኔ ስሜቱ ምንም እኔ አሁን በርዶልኛል። ምንም ስሜት የለኝም ልንገርህ።
ከዛ ባሻገር ደግሞ ምን አይነት ግለሰቦች ናቸው? እንደዚሁ እየጨፈሩ ነበር።
በጎንኛ እያጠፋን ኪታቦች እንዳይቃጠሉ ከወዲህ አለች መስጊዱን ማትረፍ አልቻልንም። በአጠቃላይ በቤንዚል ከላው ከጭንቅላቱን ያያያዙት፣ ጭንቅላቱን ያያያዙት ማትረፍ አልቻልንም። ቤንዚል በቤንዚል ነው እንዴት እንደተሰቀሉ እኔ ግራ ይገባኛል። ቤንዚል በትክክለኛ ቤንዚል የሚያቀብል ሰው አለ። የፖሊስ መኪና አለች እኮ፣ የፖሊስ መኪና እኮ ታጅበው ነው ያሉት እኮ። ፖሊስ እኮ እነሱን ድጋፍ አድርጎ ነው እያገዛቸው ያለ። ስለዚህ በአጠቃላይ ቅንጭላቱን ያያያዙት እሱን ማስጌዱን ማትረፍ ስለአልቻልን የወድኘቱን የኡስታዙን የኪታቦችን እንትን ለማትረፍ ጓደኞችን ጠርቼ ተረባርበን የችኘቱን ያተረፍን እንጂ ያኛው ማትረፍ አልቻልንም። በቤንዚን ነው፣ በትክክለኛ ቤንዚን ነው። ከዛም ከዚህኛው አንድ ታጣቂ ወንድማችን ነበር፣ እሱ የተመዘገበ መሳሪያ ነበር። እሱ ስለተኮሰባቸው መግባት ፈርተው እሷንም አላቃጥሏት እንጨት ከጎኑ ያለውን አቃጥለው አያይዘውት ነው የሄዱ። ያችን ኪታቦችን አትርፈናል። በዚያ መልኩ ላይ ያተረፍነው። ያችን እያጠፋን እያለ ይገባዋል እያሉ እየጨፈሩ ከውጭ አሉ። የህዝብ ማቱ ውጭ ከበሩ ውጭ አሉ፣ እየጨፈሩ ነው ያሉት። ይገባዋል ይገባዋል እያሉ እየጨፈሩ ነው ያሉት። እኛ በስንት መከራ ያችን አጥፍተን ወደ ቤታችን ተመልሰን ገባን።
ፎቁ ላይ ያኔ ቃጠሎ ሲደረግ አንተ አልነበርክም፣ አላየህም?
የለሁም። እኔ ከላይ ነው ያለን፣ ማንም የለም። እንዲያውም ወንድሜ 11 ሰዓት ተኩል ያቺ ፊሽካ ስትነፋ ወንድሜ፣ የእህቴ ልጅ አለ፣ የወንድሜ ልጅ አለ፣ ዘግተው እንደተቀመጡ ውጡ ብዬ አስወጥቻቸው ወደ ቤታቸው ሄዱ። ያ ክስተት የሆነ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት ባለው ነው የሆነ የሱቃችን የተቃጠለ። ያወቅኩ የሰማሁት ግን ሌሊቱ 6 ሰዓት ወይም 7 ሰዓት አካባቢ ነው የሰማሁት።
እንደ አንድ ግለሰብ ለፍተህ ጥረህ ግረህ ያፈራኸው ንብረት ሄደህ ስታየው፣ አመድ ሆኖ ስታየው ምን አይነት ስሜት ነበር የተሰማ?
ምልህ እኔ 20 ዓመት ነው በሰው ሀገር የኖርኩት። 20 ዓመት ሳውዲ አረቢያ ነው የኖርኩት። 20 ዓመት ኑሬ ያንን ነገር አፍርቻለሁ። ጠዋት ተቃጠለ ብዬ ያንን ሳይ እኔ ምን ልበልህ፣ አገራችን አገራችን ነው ብለን ያንን ነገር ፎቅ ገንብተን ያችን ርስት ያችን አለች ብዬ ነው የመጣሁት። ያችን አጣሁ። አሁን እንግዲህ ምን እንደማደርግ እኔ አላውቅም። ወላሂ ምን እንደማደርግ። ታናሽ ወንድሜ አሁንም ቢሆን እንደ አልተጠረገም። በቃ አትጥረገው፣ የአገር ይየው ይየው እስኪ ህዝብ ይየው ብዬ እስካሁን ድረስ አልተጠረገም። የዛ የፎቃችን እና የዛ ማርዘነብ እስካሁን ድረስ አልተጠረገም። እኔ ምንም ነገር እኮ የለም። አንተ ሁሉን ነገር ነው ያወደሙት። ምን እንደምልህ እኔ አሁንማ በርዶልኛል። አልሐምዱሊላህ ረብል ዓለሚን።
አሁን እስቲ የሆነ መለስ ብለህ ስታስበው የነበረህን ህይወት፣ አሁን ያለህን ህይወት ስታነጻጽረው ምን አይነት ስሜት ያድርብሃል?
ጨለማ ህይወት፣ አሁን በአሁኑ ሰዓት ጨለማ ህይወት ነው ያለነው። ግን ኢንሻአላህ ፈረጃ ይመጣል ብዬ አምናለሁ። ኢንሻአላህ እንኳን ነፍስ አልጠፋ እንጂ አልሐምዱሊላህ ረብል ዓለሚን አላህ የሰጠን አላህ ይረዝቀናል ኢንሻአላህ። በዚህ ነው ተስፋ ያለኝ እንጂ አሁን ምንም ነገር ርዝራዥ የለም። ፎቁም ያቺ ከዛች ያቺ አለች ብዬ ነበር የመጣው፣ ይችን ወደመች። ታናሽ ወንድሜ እዛ ነበር ያለ። ምን እንደማደርግ እኔ አላውቅም።
እስቲ ምን ያህል ቤተሰብ ነው ያለህ? እነዚህም ቤተሰቦችስ አሁን ይሄ ንብረት ከወደመብህ በኋላ በምንድን ነው እያስተዳደርካቸው ያለው?
ቤት ያንን መሸጥ ነው እንጂ ሌላ ምንም አማራጭ የለኝም። አራት ልጆች፣ አምስት ልጆች አሉኝ። ከኔ ጋር ባለቤቴ ሰባት ነን ማለት ነው። የታናሽ ወንድሜም እንደዚህ የሆነ አራት ልጆች አሉት፣ ባልና ሚስት ስድስት ቤተሰብ ምን እንደሚያደርግ ራሱ ግራ እየገባ ነው። ያለኝ አማራጭ እንግዲህ አሁን ያንን ፎቅ ሽጬ በቃ ማህበር ነው፣ አራት ነን፣ ለአራት ነን የሰራ ነው። ከአራቶቹ እንግዲህ አንዱ እኔ ሽጬ መሄድ ነው። ያቺ አለች ብዬ ነው የመጣሁ። ያችን ሽጬ መውጣት ነው ያለብኝ። ሌላ ምንም አላማ የለኝም። ደግሜ ወደ ስደትም አልሄድም። ያችን ሽጬ እንግዲህ ዝቅ ብዬ መስራት ነው ያለኝ አማራጭ። ሌላ ምንም አማራጭ የለኝም።
ንብረት ለማፍራት የሄድክበትን እስቲ ጉዞ እስቲ አስታውሰን፣ ልፋትህን፣ ድካምህን።
ወላሂ ከነባለቤቴ ነው፣ ይገርምሃል። ከነባለቤቴ 18 ዓመት ከእሷ ጋር ሰርቻለሁ። እሷ ልጆች አፍርቻለሁ እዛው፣ ከዛ ነው ተወልደው የመጡ ልጆችም። አሁን እሷ ከመጣች ቢያንስ 4 ዓመት ሆኗታል። እኔ 20 ዓመት ሞልቼ ነው የመጣሁት። ይቺ አለች ብዬ ይችን ተስፋ አድርጌ ነበር የመጣሁት። አሁን ምን እንደማደርግ እንዳልኩ ይችን ሽጬ እንግዲህ ወደ ወረድ ብዬ መስራት ነው ያለብኝ እንጂ ሌላ ምንም አማራጭ የለኝም። 20 ዓመት ነው የምልህ። 20 ዓመት በቪዛ 20 ዓመት ሳውዲ አረቢያ ኑሬ ነው የመጣሁት። አልሐምዱሊላህ እናት አለችኝ፣ ወንድሞች አሉኝ። አልሐምዱሊላህ ደህና ነበርኩ። ይቺን ተስፋ አድርጌ መጥቼ ይሄ ሁሉንም ነገር በቃ አጨለሙብን። ጨለማ ነው አሁን ያለነው ህይወት ጨለማ ነው። ምን እንደማደርግ ምን እንደምናደርግ ራሱ ግራ ገብቶኛል።
ድንገት አንድ ቀን ማታ ተነስቶ ንብረትህን አቃጥለውብህ ሰዎች ከበው ሲጨፍሩ ማደራቸውን ስትሰማ እንደው ምንድን ነው ውስጥህ እየተሰማ ያለው? ማታስ መጥተው ቤትህ ሲፎክሩ፣ ቤታችሁ ውጡ እያሉ ሲፎክሩባችሁ ምን አይነት ስሜት ነበረው?
መግለጽ በቃ መናገር ራሱ ምንም ትርጉም የለው ነው የምልህ። በቃ ከአእምሮዬ ከሀሳቤ ውጭ ነው ያለ ነው የምልህ። ሁሉም ነገር ከአቅም በላይ ነው፣ ከአቅም በላይ ነው የተደረገው ድርጊት። በቃ ከመጀመሪያ እስከ መጨረሻ አለማሰብ ይሻለኛል እንጂ እኔ አሁን ሶላትን መስገድ አልቻልኩም። ሶላትን መስገድ አልቻልኩም። በቅጡ የተወሰኑት ነገር ማስተዋስም አልቻልኩም። ያለው ነገር፣ ያለው ጭፈራ፣ ያለው ሂደት፣ ያንን ነገር ሳስብ እኔ ራሱ እኔነቴን እረሳለሁ። አይደለም ህይወቴን መምራት፣ ቤተሰብ መምራትና ራሴን መምራት አሁን እየቻልኩ አይደለም ያለሁት።
ያኔ ሲቃጠል መቼም ህፃናቶች ያሏቸው ልጆች አሉ፣ ህፃናቶች ልጆች ያሏቸው ሰዎች አሉ። እነዚህ ልጆች ህፃናቶች ሲያለቅሱ፣ እናቶች ሲያለቅሱ፣ እናቶች ሲሯሯጡ፣ ከእሳት ጋር ከአመድ ጋር ሲሯሯጡ ምን አይነት ስሜት ነው የተሰማው? ወጣቱ፣ እዛ የነበረው ወጣት፣ ሙስሊም ወጣት ምን አይነት ስሜት ነበር ያደረበት?
ምን እንዳለ የታላቁ ልጅ ምን እንዳለ፣ እናቱ ስታለቅስ ምን እንዳለ ታውቃለህ? ማማ አታልቅሽ፣ እኔ ከእንትን ከመንግስት ትምህርት ቤት እገባልሻለሁ ማማ አታልቅሽ። የእኛ ብቻ እኮ አይደለም፣ ስነ ልቦናችን እኮ አሁን የጎዱት የልጆቻችንም ጭምር ነው። የትንንሾች ዛሬ አሁን ከእንትን ላይ የሚሸኑት ካልጋ ላይ እየሸኑ እኮ ነው ያለው ልጆች። እኮ አሁን የኛ አይደለም። እኛስ ትንሽ ሀሳባችን ትንሽ እንትን ስላለ ብዙ ነገር ስላየን ትንሽ ተሽለናል። አሁን ልጆቻችን እኮ እየተረበሹ ነው ያሉት። ኳ ባለ ቁጥር እኮ ይሄ ነገር ሊመጣ ነው፣ ምን ሊመጣ ነው እያሉ እኮ ስነ ልቦናቸው ተጎድቷል። ከኛ የበለጠ የልጆቻችን ነው ስነ ልቦናቸው የተጎዳ።
ማማ አታልቅሺ፣ የመንግስት ትምህርት ቤት እገባልሻለሁ ሲል ምን አይነት ስሜት ተሰማ?
የበለጠ ከዚያ የበለጠ ስነ ልቦና ያደረሰብኝ የነሱ ነው። የእኛስ መቼም ሰርተን ያፈራ ነው እንሰራለን የሚል ሀሳብ ነበረን። ግን የነሱ ስነ ልቦና አሁንም ቢሆን ኳ ባለ ቁጥር በቃ ምንም ስነ ልቦና በጣም የነሱን ስነ ልቦና እንትን ማለት ማምጣት በጣም ይከብዳል። በጣም ከባድ ነው የነሱን መመለስ። የኛስ የኛ ነው መቼም።
አሁን ለሞጣ ማህበረሰቦች፣ ለተጎዱ ማህበረሰቦች በተወሰነ መልኩ ድጋፍ ለማድረግ የተሰባሰቡ ወንድም እህቶች አሉ። ይህንን ሀሳብ፣ ይህን ቀና ሀሳብ እንዲደግፍ ማህበረሰቡን እስቲ።
እንግዲህ ከሚገባ በላይ social media ም ሁሉም ነገር ግልጽ የሆነ ነገር ይመስለኛል። ከኔ በበለጠ ስንት አሁን ቤታቸው ባዶ፣ እኔስ አንዳንድ የሰጧቸው ሰዎች ነበሩ። እነሱን እየመለሱልኝ እነሱን እየበላሁ ግን ከኔ በታች ሊላህ ብላችሁ ብዙ ሰዎች አሁን ቤታቸው ጓዳቸው የሚበሉት የሚጠጡ ሰዎች ያጡ ሰዎች አሉ። እባካችሁ ሊላህ በሉላቸው፣ ከጎናቸው ልንቆም ከጎናቸው ልትቆሙላቸው ይገባል።
በጣም እናመሰግናለን ስለሰጠህን ቃለ ምልልስ። ቀረ የምትለው፣ እዚች ጋር ጎደለ የምትለው ነገር ሀሳብ ካለ፣ በተለይ ደግሞ የምታውቃቸው እንደዚህ የቸገራቸው ሰዎች ካሉ አብሽሩ በላቸው።
አይዟችሁ፣ ብዙ ወንድም ከጎናችሁ እንደሚቆም ተስፋ አለኝ። መጅሊስም የኢትዮጵያ ፌዴራል መጅሊስም ከጎናቸው እንደቆመ ልገልጽላቸው እወዳለሁ። ብዙ የሞጣ ተወላጆችም ከመጀመሪያ እስካሁን ድረስ የሚያደርጉትን ድጋፍ ወላሂ ወላሂ ልንገርህና በጣም በጣም እኔ በጣም ከሚገባ በላይ ነው ማድረግ የምፈልገው። ኢንሻአላህ አላህ ጀዛቸውን አላህ ይክፈለው። ለነሱም ለወገን ደራሽ ወገን ነው። እንግዲህ አላህ ጀዛቸውን ይክፈለው። ሌላ ምንም ምለው ነገር የለኝም።
የቢላል መረጃ ተከታታዮች፣ እንግዲህ ወንድማችን ያለውን ሁሉ ሰምተናል። የነበረውን ሁኔታ እንደዚህ መለስ አድርጎ አስታውሶናል። እንግዲህ የደረሰው ችግር ይህ ነው የሚባል አይደለም። ሁላችንም ልንረባረብ፣ ሁላችንም ተሳትፈን፣ ሁላችንም ያለንን ነገር አድርገን ለሞጣ ህዝቦች ልንደርስላቸው ይገባል። የበኩላችንን አስተዋጽኦ እናድርግ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።